በመተከል ዞን ዳንጉር ወረዳ በገዝ ቀበሌ በንጹሐን ዜጎች ላይ ጥቃት ደርሰዋል። ጥቃቱ አሳፋሪና አሳዛኝ ነው ያሉት የአማራ ክልል ርዕሰ መስተዳድር አቶ ተመስገን ጥሩነህ የአማራ ክልል መንግስት ሕግና ስርዓት እንዲከበር በአጋርነት ይሰራል ብለዋል።
እኛ የባለፉትን ለመርዳት ነበር ጉዞ የጀመርን፣ ነገር ግን ደግሞ ሌላ ጉዳት ተስተናግዶ አይተናልና ይሄ እውነት ለመናገር ሁላችንንም በጣም የሚያሳዝን የሚያሳፍር ነው። እነዚህ ሁለት ህዝቦች አብረው ተመካክረው ተቻችለው የሚኖሩ ህዝቦች ናቸው። በጋራ የሚኖሩ ናቸው። ይህንን የህዝቡን ስሜት ደግሞ በተለያየ ጊዜ ባደረግናቸው ኮንፈረንሶች ለማየት ሞክረናልና እዚህ ጥፋት ውስጥ ያሉ አካላት የሚታረሙበትን ነገር በጋራ መስራት ያስፈልጋል። የጸጥታ ኃይል ስራ ብቻ ሳይሆን የፖለቲካ አመራር ስራ ነው። የህዝብ ግንኙነት ስራ ነው። የሁለቱን ህዝቦች ግንኙነት የሚሰብሩ አካላትን ለይቶ በቅድሚያ በማረም፣ በመምከር፣ በማስተማር ከዚያ ወጣ ያለ አስተሳሰብ ያላቸውን ደግሞ ህግና ስርዓት በሚፈቅደው መልኩ ህግ ማስከበር ላይ ጠንክረን መስራት ይገባናል። የአማራ ክልል ይህንን ለመደገፍ ምንጊዜም ዝግጁ ነው። በሚጎለው ነገር ሁሉ ለመሙላት ሁሌም ዝግጁ ነን። ይህንን ንጹሐን ዜጎች ላይ የሚደርስ ጥቃትን ለማስቆም በተለይ በዚህ ዓመት ከፍተኛ ትኩረት ሰጠን እንሰራለን ከቤንሻንጉል ጉሙዝ ብሔራዊ ክልላዊ መንግስትና ከፌዴራል የጸጥታ አካላት ጋር።
በህዝብ ዘንድ ቅሬታ ለመፍጠር ጥቃት የሚፈጽሙ ኃይሎችን ለመታገል ሁሉን አቀፍ ጥረት ማድረግ አለብን ያሉት የቤንሻንጉል ጉሙዝ ክልል ርዕሰ መስተዳደር አቶ አሻድሊ ሐሰን የመንግስት የስራ ኃላፊዎች ሴረኞችን እያሸነፍን የህዝብን አንድነት ማስጠበቅ አለብን ብለዋል።
አልፎ አልፎ ግጭቶች ሊከሰቱ ይችላሉ። ነገር ግን ይህ ህዝብ ዘላለም ሆኖ አብሮ ይኖራሉ። እዚህ ያሉ ብሔር ብሔረሰቦች የራሳቸው አካባቢ ነው። ይሄ ልናፈናቅላቸው የሚገባ አይደለም። የራሳቸው አካባቢ ነው። ስለዚህ እኛ በራሳችን ችግር ያፈናቀል ለየብቻ መኖር ወይ ደግሞ እዚህ ኢትዮጵያ ውስጥ እንደዚህ አይነት ነገር ሊደረግ አይችልም። ስለዚህ የሽፍቶች አስተሳሰብ፣ የጸረ ሰላም ኃይሎች አስተሳሰብ ይሄ ነው፣ ብሔር ብሔረሰቦችን መነጣጠል። ስለዚህ ሁከትና እንትን በቃ ቅድም ባልነው አግባብ ዘግናኝ የሆኑ ድርጊቶች እየተፈጸመ በክልላችን ላይ እየተቀባ ያለው ጥላሸት መቀባት፣ በሁለተኛ ደረጃ እንደ ሀገርም ከፍተኛ ጥላሸት እየቀቡ ነው ያለው። እነዚህ ጸረ ሰላም ኃይሎች አሁንም በጀመርነው መንገድ ፊት ለፊት እየገጠምን እያሸነፍን መሄድ ያስፈልጋል። ማለት ህዝባችንም ይዘን